ታችንን ወደ ልጅነቶ ወደ ወጣትነቶ ዘመንን መልሰው አቶ የማነ የተወለዱት አስመራ ከተማ ውስጥ ነው። የተማሩት አንደኛና ሁለተኛ ደረጃ እዛው አስመራ ነበር። እርስዎ ሁለተኛ ደረጃ እያሉም ቢሆን አንዳንድ እንቅስቃሴዎች ነበሩ። ስለሱ ይነግሩኛል። ይሄ ተቃውሞ ከምን ተነሳ? ምክንያቱም ኤርትራ ከኢትዮጵያ በተቀላቀለችበት ጊዜ የአንድ ኢትዮጵያ ወገኖች ድጋፍ ነበራቸው። ይሄንን process ደግፈውት ነበር። በእርሱ አስተሳሰብ ለምንድን ነው እሱ ያ የተቃውሞ እንቅስቃሴ የጀመረው ብሎ ያስባሉ?
የተቃውሞ ምናልባት እሱን ለመመለስ እኔ እዛ ተማሪ እያለሁ አንደኛና ሁለተኛ ደረጃ እዛ ነው የተማርኩት፣ እዛ ነው የተወለድኩት። ልክ ነው። እኔም ማስታውሰው even እዛ አንደኛ ደረጃ ትምህርት ቤትም ሆነ ሁለተኛ ደረጃ ብዙ ግርግር ነበር። በተለይ በተማሪዎች አካባቢ ግርግሮች ነበሩ። በተለይ በፈረንጅ አቆጣጠር በ1961 የዛ የነበረው የኢትዮጵያና የኤርትራ ፌዴሬሽን መፍረስ ለራሱ አንድ ትልቅ ምክንያት ነበረ ለግርግሩ። እና የኤርትራ ያሉት even though ከፌዴሬሽኑ በዛ በ parliament የጸደቀ ቢሆንም የኤርትራ ፓርላማ የነበረው በዛን ጊዜ የኤርትራ የራሱ ፓርላማ ነበረው። የኤርትራ ፓርላማ የፌዴሬሽኑን መፍረስ ቢደግፍም በተለያየ ምክንያት እሱ አሁን አላስፈላጊ ይሆናል ቢሆንም ግን የኤርትራ ሰራተኞች እና ተማሪዎች ምናምን ይሄን አይነት የመፍረስ የፌዴሬሽን መፍረስ ይቃወሙ ነበር። በዚህ ምክንያት ነው ደግሞ የነጻነት ትግል ብለው መንቀሳቀስ የጀመሩት።
ወደዚሁ እንመለስና ወደ አዲስ አበባ እንግዲህ እርስዎ በ1962 ሁለተኛ ደረጃ ትምህርትዎን ጨርሰው አዲስ አበባ ዩኒቨርሲቲ መጡ። ያን ጊዜ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነበር የሚባለው። በኋላ ወደ ሕክምና ሄዱ። ሕክምና ነበር መማር የሚፈልጉት ከልጅነቱ?
አይ አይደለም፣ የሳይንስ ተማሪ ነበርኩኝ። ሳይንስ በጣም እወዳለሁ። ሳይንስ ተማሪ ነኝ እኔ። ከዛ በኋላ አዲስ አበባ ዩኒቨርሲቲ ስመጣ እኔ general science ነበረ። General stream የሚባል general science stream የሚባል ነበረ። እዛ ነበርን። ከዛ ወደ medical መምረጥ ነበረብን ወይም ወደ any science የፈለግነው። በኋላ የመረጥከው ዝም ብለህ ትገባለህ ማለት አይደለም። በመረጥከው በነጥብ ምናምን አለ እና እኔ መጀመሪያ እሱን አረኩ።
በነጥብ በምን ይላል
ሁለተኛ ፋርማሲ አረኩ የሳይንስ ተማሪ እንደመሆኔ መጠን። በኋላ እኔ እንደ አጋጣሚ ተቀበሉኝ እዛ የ medicine faculty ማለት ነው። እኛ ስንገባ 26 ተማሪዎች ነበር በ62 መጨረሻ ማለት ነው። ወደ medical faculty ስንገባ 26 ተማሪዎች ብቻ ነበር። አሁን ከነዚህ 26 ተማሪዎች የት እንዳሉም አላውቅም።
አንዳቸውን እንኳን
አንድ አለ አዲስ አበባ ሐኪም ሆኖም አይደለም እሱ አሁን ምንድን ነው የሚባለው ማዕድን ministry ከ medicine ወጥቶ ወደ ጂኦሎጂ አጥንቶ ነው ወደዚህ የገባው። አንድ ደግሞ እንደ ሞት ሰምቻለሁ። በላንጋኖ ሐኪም ሆኖ ነው እሱ ግን ዶክተር ሆኖ ነው። የአስመራ ልጅ ነበረ። High school ም ከኛ ጋር ነበረ።
ሲዋኝ ነው ላንጋኖ።
አዎ ሲዋኝ ላንጋኖ የሞተ እንደሱ እንጂ ሌሎች አላውቃቸውም፣ የት እንዳሉም አላውቅም።
Pediatrician ነበር
Actually 26 ነበር።
ዛሬ የምናስታውሳቸው ራሳቸውን እንደ ዓለም አቀፍ ታጋይ ቆጥሮ የነበሩት አቶ የማነ ጀማይካ ገና በወጣትነታቸው የ United Front Against Imperialism አባል ነበሩ።
እንግዲህ ትምህርት ተቋረጠ ይመስለኛል ከጥላሁን ግዛው ሞት በኋላ።
አዎ ጥላሁን ግዛው በኋላ ትምህርት ተቋረጠ። በኋላ ግን ቀጥለን ነበር። Next year ም የጥላሁን አንድ አመት ከሞቱ በኋላም ረብሻ ተነሳ። ከዛ በኋላ ነው እኔ ወደ ጃማይካ የሄድኩት።
ጃማይካ የሄዱት እንዲሁ ተነስተው ጃማይካ ልሂድ ብለው ነው?
አይ ሊሆን እንደዛ ቤተሰብ ነው።
ወይስ ቤተሰብ ነው?
ረብሻ
እስከ ዛሬ የሚጠሩበታል ብዬ ነው ይሄንን ስም።
Actually አባቴና እናቴ ትዳራቸው የተለያየ ነው። እናቴ እኔ ከተወለድኩ በኋላ አንድ ጃማይካዊ አግብታለች። Industrialist ነው፣ ፋብሪካ ምናምን ያለው ዶክተር ነው። እና ሌባኖን ቤይሩት ነው የተገናኙት። እሷ ሜትሮፖሊታን አይነት ናት።
አዎ የከተማ ሰው ናቸው።
አዎ የከተማ ሰው ናት። እና ተጋቡ።
ተጋቡ፣ ተዋደዱ።
ከዛ በኋላ ነበረች እና ጃማይካ እዚህ ሀገር ረብሻ ሆነዋል፣ ኢትዮጵያ ውስጥ ረብሻ ሆነዋል እና ጃማይካ ቢሄድ ይሻላል እዛ University of West Indies የሚባል አለ ብላ እሷ ናት አባቴን ያማከረችው። አባቴም ተቀበለው ከግርግር ቢወጣልኝ ይሻላል ብሎ በዛ ምክንያት ነው ጃማይካ የሄድኩት።
በዚህ ነው ወደ ጃማይካ የሄዱት። እዛ ትምህርት ላይ ያሉ ግን በዓለም አቀፍ ደረጃ ለተጨቆኑ ሕዝቦች ለመታገል እንዲህ እንዲህ የሚለው ሀሳብ ኬት መጣ ብዬ ነው እኮ።
ከድሮ ነው እሱማ። የኢትዮጵያ ተማሪዎችም እንደዛ ነው ሁሉም ንቅናቄ፣ የኢትዮጵያ ተማሪዎች ንቅናቄ እንዳለ international መንፈስ የሚያሳድር ነው፣ የሚያነሳሳ ነው።
እነ ሆቺሚን እነ ቼ ጉቬራ እያልን ስንዘፍን ነበር በሰላማዊ ሰልፍ ስናደርግ እዛ አዲስ አበባ ዩኒቨርሲቲ። ስለዚህ እሱ ራሱ እነ ቼ ጉቬራ internationalist ናቸው፣ ዓለም አቀፋዊ አስተሳሰብና ጭቆናና ብዝበዛ ከነስሩ ነቅሎ ለመጣል ከነስሩ ለመጣል ነበረ የተታገሉትና እኛም እሱ አይነት አስተሳሰብም እኛ ጋር ገባ መጣ።
ነቅሎ ለመጣል እና ጃማይካ መሄድ ምናልባት የበለጠ እንደውም ቅርብ አደረገው።
Well, ሊሆን ይችላል። ግን እኔ ወደ ጃማይካ እንደሄድኩኝ immediately ጃማይካ እንደደረስኩ እዛ ዩኒቨርሲቲ የኔ ቢጤ ጓደኞች አገኘሁ። እነሱም Marxist Leninist Study Group የሚባል አለን አሉ። እነሱ ጋር join አደረግኩኝ እና በዛ ምክንያት እኛ እዛ ተማሪዎች ሆነን በየጊዜው ጽሁፎችም እያወጣን እንንቀሳቀሳለን። ከዛ የጀማይካ ሰራተኞች ጋር ግንኙነት አለን። አብረን የተለያየን የፖለቲካ አመለካከት ያለን ሰዎችም ቢሆን United Front Against Imperialism የሚል አንድ ድርጅትም አቋቁመን ነበር። በዛ ምክንያት ነው አንድ ትልቅ ኮንፈረንስ፣ Pan African conference በጀማይካ ሲካሄድ 1972 በፈረንጅ።
60ዎቹ ውስጥ ነው ያው።
አዎ፣ 60ዎቹ ነው።
3 ወይ እንደዚህ ሊሆን 64
64 አካባቢ እኔ ከዛ ድርጅት United Front Against Imperialism ተወክዬ እዛ ኮንፈረንስ ተሳተፍኩኝ። እዛ ኮንፈረንስ ተሳተፍ ሳሊም ሳሊም የታንዛኒያ፣ አሁን የ African Union የነበረ፣ የታንዛኒያ አምባሳደር ኒውዮርክ ነበረ። ግን እዛ ኮንፈረንስ ለመሳተፍ መጥቶ ነበር። እዛ እሱን አገኘሁት እዛ አካባቢ። ሌሎች የሞዛምቢክ እና የአንጎላ ታጋዮች፣ የኒውዮርክ አካባቢ የ UN አካባቢ ተወካዮችም እዛ አገኘሁ። ከእነሱ ጋርም ተነጋገርኩ እና እኛ እዚህ group አለንና ወደ አፍሪካ እናንተ ሀገር ሄደን ለመዋጋት እንፈልጋለን ምናምን አልኳቸው። የሞዛምቢኩ ፈሬራ ነበር ስሙ። አሁን የት እንዳለ ምን እንዳለ አላቅም። በኋላ ምን አለ እሱ፣ "Thank you very much" አለ። አመሰግናለሁ የእናንተ የመታገል ፍላጎት እኛ ሀገር ግን እንደሱ አይደለም። አንድ ሰው የሚታገለው በሀገሩ በሚያውቀው ቋንቋ ባህል ሆኖ ነው እንጂ በበለጠ ውጤት የሚያመጣ የማያውቀው ሀገር ሄዶ የማያውቀው ቋንቋ፣ Portuguese ናቸው Mozambicans፣ Portuguese የማያውቅ ባህሉ የማያውቅ እዛ ሄጄ ታገላለህ ማለት ብዙም contribution ላይኖረው ይችላል አለ። I said ልክ ነው ይሄ ሰው እያልኩኝ።
እርስዎ ግን እንደው እሺ ቢሎት ኖሮ ይሄዱ ነበረ።
አሁን ሄድ ነበር። እኔ ብቻ አይደለሁም፣ የኔ ጓደኞችም ነበሩ። አሁን ቅርብ ጊዜ እዚህ አዲስ አበባ ዩኒቨርሲቲ ለማስተማር መጥቶ ነበር ጓደኛ፣ አንድ ከኛ እዛ group የነበረ ቶኒ ቦግስ ይባላል። አገኘሁት፣ እዚህ መጥቶ ነበር።
ከዛን ጊዜ የተለያያችሁ?
አይደለም።
ግንኙነት ነበራችሁ?
ግንኙነት ነበረ፣ እንገናኛለን። የዛሬ 14 ዓመት ጃማይካ ሄጄም አግኝቼው ነበር። እሱ በዛን ጊዜ የ prime minister ኡ የፖለቲካ adviser አማካሪ ነበረ። አሁን ፕሮፌሰር ሆኖ አሜሪካ ነው ያለው፣ ብራውን ዩኒቨርሲቲ ነው ያለው።
እና የዘመን ወጣቶች ትኩሳት ይሄ ነው።
አዎ፣ በዛን ጊዜ
የዛን ጊዜ ፍሬሊሞ ነበረ።
ፍሬሊሞ ነበረ።
እንደገና ደግሞ የአንጎላም ኤምፔሌ ነበረ።
የአንጎላም ኤምፔላ ነበረ። ኤምፔሌ
ወደ ኩባ ወደ ምናምን ለመሄድ አልፈለጉም?
ከዛ በኋላ እንደዚህ ካለኝ ሰውየው ጨረስኩኝ፣ መሄድ አለብኝ አልኩኝ ወደ ሀገሬ። እና በኋላ እሱ ነገረኝ፣ EPLF የሚባሉ አሉ አዲስ ድርጅት በኤርትራ አለ። ከአስመራ ነው የመጣሁት አልኩት ስለው፣ አሀ EPLF የሚባል አለ። እኔ የማውቀው ድሮ ALF ብቻ ነበረ። በዛ ጊዜ ነበረ የሰማሁት EPLF የሚባል እንዳለ። በኋላ EPLF የሚባል ካለ ለምን አልሄድም ብዬ communication ጀመርኩ። የኒውዮርክ የ EPLF ተወካይ ነበረ። አድራሻ ሰጡኝ። ከእሱ ጋር ያውቁታል ኒውዮርክ ስለሆኑ እነሱ። ከእሱ ጋር ጀመርኩኝ ግንኙነት። እሱ okay ቆንጆ፣ አንተ እዛ ካሪቢያን ነው ያለው፣ ካሪቢያን South ላቲን አሜሪካም ስለሌለን ሰው አንተ እዛ check ስራልን አለ።
የድርጅት ስራ
እሺ ተባባል። ግን እኔ ከዛ ጊዜ ወሰንኩኝ መሄድ አለብኝ ለመታገል ብዬ። እና እነዚህ ግራ ናቸው። የድሮዎቹ የ ELF የሚባል perception የነበረን ኋላ ቀር አድሃሪ የሚባለው quote unquote እንደዛ እና የእስላሞች ነው እየተባለ perception እንደዛ ነበረ። የኛ እዛ እያደግና ኤርትራውያን ይሄ የክርስቲያን የደጋው የክርስቲያኑ እና ግራ ዘመን ነው የሚባለው።
አዎ፣ ግራ ዘመን ፖለቲካ የሚያራምደው ማርክሲዝም
ስለሆነ የኛ አይነት አስተሳሰብ ያለው ነው። ይሄን join አደርጋለሁ ብዬ በዛን ጊዜ ነው የወሰንኩት። እንደዚህ ከወሰንኩ በኋላ ከኩባ ኤምባሲ ሁሉ ጊዜ እንገናኝ ነበር። እዛ ተማሪዎች ሆነን የራሳችን ንቅናቄ የ Marxist Leninist Study Group እዛ ጃማይካ ያለው ኩባ። በኋላ በዛን ጊዜ ይህን ከወሰንኩ በኋላ training እንዲሰጠኝ application አስገባሁ። Training የሽምቅ ውጊያ ስልጠና እንዲሰጠኝ application አገባሁ እና ከእሱ ጋር discuss አድርገን እሺ አለ። ሁለት ፎቶግራፍ አምጣለኝ፣ ቪዛ እንሰጥሃለን ምናምን አለ። ጨረሰ፣ ሰጠሁት ምናምን። ለመሄድ ቪዛ አግኝቼ ለመሄድ እየተጠባበቅኩኝ የአየንዴ መንግስት ሳልቫዶር አየንዴ በዛን ጊዜ ይገለበጣል።
ሳልቫዶር
እሱ ሲገለበጥ ኩባውያኖች ምን አሉ፣ እኛ priority የምንሰጣቸው ለላቲን ታጋዮች ነው እንጂ ለአፍሪካ አይደለም እና ይቅርታ አድርግልን አትሄድም አሉኝ።
እንደዛ እንዳለኝ ሻንጣዬን አንስቼ እና ወደ አሜሪካ ሄድኩኝ።
ጠቀለሉ። ኒውዮርክ።
ኒውዮርክ ጋር ተገናኘሁ። ቦስቶን ነው ያለው ኃላፊዋ ላይ። ከ4 ቀን በኋላ 5 ቀን ኒውዮርክ ወደ ቦስቶን ሄድኩኝ። አንድ ብርሃን የሚባል ነበረ ኃላፊ በዛን ጊዜ፣ የኤርትራኖች ኤፍልና ይባሉ Eritrean for Liberation in North America በሚል ድርጅት ነበረ። ከእሱ ጋር አርፋለሁ፣ እሱ ቤት አርፋለሁ። ከዛ በኋላ ቦስቶን እቆያለሁ። ከቦስቶን ሆኜ ምን ወደ ትግል ነኝ ብዬ ወስኛለሁ፣ ወደ በረሃ ለመግባት ኤርትራ በረሃ። በኋላ እሱ ምን ይለኛ፣ okay እንደሱ ከሆነ ቲኬት ከየት ይምጣ አለ። Okay አባቴን አነጋግረዋለሁ አልኩኝ። ደውዬ አባቴ አለው የት ነው ያለው? አያውቅም ነበር ከጀማይካ መውጣቴን። አሜሪካ ምን እያደረክ ነው? አይ የተማርኩ ነውና ትንሽ ገንዘብ ላክልኝ አልኩት። ትንሽ ከላከልኝ ቲኬቴን ገዝቼ ለበረሃ አዎ በረሃ ለመግባት ነው።
ለመሄድ ነው። ልቦ ተሰቅሏል። በቃ የሚመልስ ነገር የለም።
በቃ የለም፣ አልቀዋል። Commitment ነው ደርሰዋል። እና እንደሱ ስለው አባባ ምን አለኝ፣ አይ እንዳንተ ብጤ የሆኑ ጓደኞችህ እየሰሩ ነው የሚማሩትና አንተም ሰርተህ ተማር እንጂ እንደ ገንዘብ አልልክልህም አለኝ። በቃ እንደሱ እንዳለኝ ተውኩት። ከዛ በኋላ ወደ ስራ ገባሁኝ። የ guard Barnes International Security Guard የሚባል company ገባሁ።
Security guard።
ለ6 ወር ሙሉ ሰራሁኝ ስራ። በዛን ጊዜ always መጽሐፌም አለ፣ መጽሐፌም አነባለሁ፣ note ኤም ይዛለሁ ምናምን። አንድ ማይረሳ አሁን በፊት ያነሳሽው ስላስታወሰኝ ነው። እና ቦስቶን በጣም ትልቅ building ታች የሚገባ ማን ነው ምናምን check ማድረግ ቁጭ ብዬ ነው ማያቸው የሚገቡ። በኋላ እዛ መጽሐፍ ይዣለሁ። የማርክስ መጽሐፍ ነው የምናነበው፣ of course ምናምን እዛ ነው የምናነበው። ባለቤቱ የ building ባለቤት አንድ Jew ነው። መጣና አየ፣ "Hey, you are Marxist" አለኝ። Where you go? ቦስቶን ነኝ አልኩት። ቦስተን ዩኒቨርሲቲ ነኝ አልኩት ዝም ብዬ። አሃ አለ፣ "You know, when we all of us, when we are young, we are communists, but when we grow up, we become capitalists." እኛ ወጣቶች ነን ኮሚኒስቶች ነን፣ ስናድግ ግን ካፒታሊስት እንሆናለን አለ። ቀልድህን ተው አልኩት።
መቼም አልሆንም ነው።
አዎ፣ አይ አብድሃል አልኩኝ። አሁን ሳስታውሰው ግን ልክ ነው አልኩኝ። አሁን I'm capitalist ማለት ነው። እና ይገርመኛል ያልሽው ሲያረጅ ነጋዴ ይሆናል።
ነጋዴ ይሆናል።
Which is exactly what happened actually። እንደዛ ነው የሆነው።
እውነት ነው።
ያ እውነት ነው። That's what አሁን የሆነው ልክ እንደዛ ነው። እና ሰውየው ሁል ጊዜ ያስታውሰዋለሁ። ልክ ነበረ።
ከወዳጄ ብንለያይ እንኳ ፈገግታህን ይዤ ጨለማውን ጊዜ አበራበታለሁ። ሙቀትክም ከኔ አለ፣ የቁር ብርዱን ቆፈን እረታበታለሁ። እብደትክም አለ አብሮኝ ቅወሳ ሲበዛ ጤና የሚሰጠኝ። ብንለያይ እንኳ ብንለያይ እንኳ ላንተም በመጠኑ እኔኑ ትቻለሁ። ሐምሌ 11 74 ዓመተ ምህረት የማነ ኪዳኔ፣ ጀማይካ።
ቦስተን የመሳፈሪያውን አጠራቀሙ።
አዎ፣ 603 ነበረ ዶላር ቲኬቴ።
ትኬቱ።
ከየት ይነሳል? ከቦስተን ይነሳና ላንደን፣ ከላንደን ጀርመን ሚኒክ፣ ሚኒክ ቆይቼ ነበር የድርጅት ስራ የሰራሁ ለአንድ ሳምንት ምናምን። ከዛ ወደ ሮም፣ ሮም ቆይቼ ሮም ሚላኖ ጣሊያን ሀገር ቆይቼ።
ስብሰባ ነበረ ሚላኖ።
አዎ፣ እየሄድኩኝ ስብሰባ አደርጋለሁ። ሮም አድርጌያለሁ። ራሴ ነው የማደርገው። ስብስብና ስብሰባ እናደርጋለን። የዛ ደጋፊዎች፣ የኤርትራን ትግል ደጋፊዎች፣ የ EPLF ደጋፊዎች እና ትግሉ እንዴት እንዳለ እንደምን እንደሆነ እንዴት መሄድ እንዳለብን እኔ ደግሞ እየሄድኩኝ ነው እና ብትመጡ ጥሩ ነው ለማለት ነው። ለዛ አድርጌ በቃ ሮም ምናምን ካይሮ፣ ከካይሮ አደን የመን፣ አደን፣ ከአደን ነው ወደ በረሃ የገባሁት።
የመን።
እና ያቺ የሁሉ ቲኬት በ603 ዶላር ነው የተገዛችው በዛን ጊዜ።
ርካሽ ነበር፣ በጣም ርካሽ ነበር።
Imagine ስንት ዓመት በፊት።
በረሃ ሲገቡ የወታደራዊ ስልጠና ምንም አላገኙም።
ምንም አልነበረኝም።
አልነበረም።
በረሃ እንደገባሁ ነው ሳህል ነው ስልጠና ያገኘሁት፣ ወታደር ስልጠና ያገኘሁት።
ሳህል ነው። ብዙ ጊዜ ቆዩ ከ EPLF ጋር አቶ የማነ?
አንድ ዓመት ተኩል ቆይቻለሁ ከ EPLF ጋር። ከዛ በኋላ ነው ወደ TPLF join ያደረኩት።
ወደ TPLF መጡ። ሚላን ላይ አንድ ነገር አንብቤ ነበረ።
አዎ፣ የሚላኖ።
ሚላኖ ስብሰባ ላይ የተሳሳተው ትክክል እስከሚሆን ድረስ እታገላለሁ። ይቺ የእርሶ አባባል ናት።
አዎ ልክ ነው። ምንድን ነው ብዙ ስብሰባዎችም አድርጌያለሁ በመንገድ በተለያዩ ከተማዎች፣ ግን እንደዛች ስብሰባ ስሜት የሳበች የለም።
የለም።
ሁል ጊዜ እስካሁን ድረስ።
የአስተሳሰቡ ጥራት ምናልባት ነው አይደለም?
የሰውየው ጥያቄ ነው።
የሰውየው ጥያቄ።
የሰውየው ጥያቄ። ሌሎች እኮ ይጠይቃሉ፣ ግን normal ነው የሚጠይቁ። ይሄ ግን very at that time በጣም sensitive የሆነ ጥያቄ ነው የጠየቀኝ።
ምንድን ነው እኛ ሶሻሊስት ነን፣ እንደዚህ እናደርጋለን፣ ዴሞክራቲክ ነው፣ በዚህ አድርገን እንደዚህ አድርገን አገር ለውጠን ምናምን ምናምን እላለሁ። እኔ ተነሳና ያውቀዋል፣ በቃ ፊቱ አይረሳም።
አይረሳም።
የከረን ልጅ ነው እና እዚህ ያለው እና ምን አለኝ፣ ተነሳና አንተ እንደዚህ ነው እንደዚህ ነው ጥሩ ነው ምናምን እያልክ ትናገራለህ አለ። እንደዚህ ሆነ ባታገኘው ምን ታደርጋለህ አለኝ። ድንግጥ አልኩኝ። መጀመሪያ ማልኩኝ፣ አሰብኩኝ፣ ታጋይ ነኝ፣ ያ ስህተት የሆነውን ልክ እስከሚሆን ድረስ እታገላለሁ አልኩት። በኋላ እኔ አላቅም ነበር እንጂ already እሱ ትንሽ አንዳንድ ሰምተዋል፣ አንዳንድ ወሬ ሰምቶ ነው እንደሱ ብሎ የጠየቀኝ። እኔ ግን ያ ወሬ አልነበረኝም እንጂ በዛን ጊዜ exactly እኔ ወደ በረሃ የገባሁ EPLF ውስጥ ግርግር ነበረ እና መንካዕ ተብሎ የሚታሰሩ ምሁራን ነበሩ። የጸረ ምሁር እንቅስቃሴ።
መንካዕ ማለት ምንጠራ ማለት ነው?
No፣ መንካዕ ማለት bat ምንድን ነው በአማርኛ አላውቀውም። Bat።
የሌሊት ወፍ።
የሌሊት ወፍ ማለት ነው። እና ምን ማለት ነው? የሌሊት ወፍ አንድ ነው። እና የሌሊት ወፍ ብሎ ያቺን እንቅስቃሴ ያወጡ የሌሊት ወፍ አንዴም ወፍ ናት አንዴም mammal ናት አይነት አነጋገር እና መያዣዋ የማይታወቅ ምንድን ነው ሁኔታዋ የማይታወቅ አይነት በሚል ነው ያ ስም የሰጧቸው ለምሁራኑ እንቅስቃሴ በዛን ጊዜ። እና እነሱ የሚጠይቁት የነበረ democratic rights እና participation ተሳትፎ እንዲካፈሉ ምናምን የነበረ ጥያቄው ነው።
ተሳትፎ
አሁን እነሱን አንዳንዱ መታሰር ጀምረዋል። ከአዲስ አበባ የሄዱት ተማሪዎች የነበሩ ናቸው።
ጥያቄ
ሲያንሱ ሲያንሱ እና ነገሩ ግርግሩ ውስጥ
አለመግባባቱ
እና እየታሰሩ ስለነበሩ ይሄ የዚህ ሁኔታ እኔ አልሰማሁም ነበር ስመጣ፣ ግን ይሄ ልጅ የሰማ ይመስለኛል። በዛን ጊዜ ነው አንተ ያልሆነ ሆነ ብታገኘው ምን ታደርጋለህ ያለኝ። በኋላ እንደገባሁ ልክ እንደገባሁ ራሴ ከየመን አደን ተጉዘን Northern ሳህል ስንገባ ልክ የተቀበሉን ታጋዮች ነበሩ። እዛ አንዱ ነበረ እዛ ቡድን መሪው ምናምን፣ መነጽር አለኝ፣ ከአሜሪካ ነው የመጣሁት፣ ተማሪ ነኝ። ምንድን ነው እናንተ እዚህ የምታደርጉት? እዛ ሁናችሁ አትረዱንም ወይ? ለምን ትመጣላችሁ? የሚል አነጋገር። Imagine የሁሉ ተጉዤ የሁሉ አስቤ ወደ ሀገሬ ልታገል ነው ብዬ መጥቼ እንደዚህ አይነት welcome፣ እንደዚህ አይነት
አቀባበል።
አቀባበልና እንኳን ደህና መጣ በጣም አስደነገጠኝ። እና ግን ያ ልጅ ታየኝ። እሺ አልኩኝ። ልክ እስከሚሆን ታገላለሁ አላልኩም፣ እታገላለሁ፣ ችግር የለውም አልኩኝና ተጽናናሁላ ራሴ በዛና አስተሳሰብ። በአንድ ወገን ሳየው ልጁ በአእምሮዬ ተዘጋጅቼ እንድቆይ ያደረገኝ ይመስለኛል።